ምንድን ነው priority ሰጥታችሁ በጣም ሌትና ቀን ሌትና ቀን የሚያስጨንቃችሁ፣ ስትወጡ ስትወርዱ እንዲህ እንዲህ የሚያደርጋችሁ ነገር ምን ይሆን? ክርስትና እኮ በጣም እያሰብን እያስተዋልን የምንሄድበት እንጂ entertain የምናደርግበት ቦታ አይደለም ብያቸዋለሁ። ህይወት የምንካፈልበት ስፍራ ነው። በማንኛውም የህይወት ዙሪያ ላይ እግዚአብሔር የመጀመሪያ ሊሆን ያስፈልጋል። Thank you እናቴ፣ እንኳን ደህና መጣሽ። Good to hear you. ተባረኪ። በማንኛውም የህይወት ዙሪያ ላይ እግዚአብሔር የመጀመሪያ የሚል ይህ የእግዚአብሔር መንግስት ወይም የእግዚአብሔር kingdom ከሁሉ በላይ የሆነ፣ ከሁሉ መንግስት የተሻለ ማለት ነው። ከየትኛው መንግስት? ከባይደን መንግስት፣ ከማን መንግስት? ከነ ፑቲን መንግስት። ከሁሉ የተሻለ መንግስት ውስጥ መግባት ማለት ምንኛ መታደል ነው። እውነት እላችኋለሁ ምንኛ መታደል ነው። እኔ የጌታ ልጅ በመሆኔ የሚሰማኝን ደስታ ልነግራችሁ አልችልም። እጅግ በጣም ደስተኛ ነኝ። የጌታ ልጅ ከመሆኔ የተነሳ ብቻ እጅግ በጣም ደስተኛ ነኝ። አስገራሚ ነው በጣም። ንጉሱ ራሱ እግዚአብሔር የሆነበት መንግስት ነው። አያችሁ፣ በዚህ መንግስት ውስጥ ይሄን መንግስት የሚያስተዳድር ማንም አይደለም። ማነው? ራሱ እግዚአብሔር ነው። አስተዳዳሪ የሚሆንበት መንግስት ድንቅ ነው። ንጉሱ ህዝቡን የሚያስተዳድርበት መንግስት፣ የዘመን ሁሉ ምን መጠቅለያ የሆነ፣ ቅድስና መንገዱ የሆነበት መንግስት፣ ቅድስና የሰውን መንግስት የሚተካ መንግስት። ብዙ መንግስታት ተተክተዋል። አንዱ በአንዱ፣ አንዱ በአንዱ፣ አንዱ በአንዱ ተተክተዋል፣ ተተክተዋል፣ ተተክተዋል። የእግዚአብሔር መንግስት ግን ማንም አይተካውም። ይተካል እንጂ የማይተካ መንግስት ውስጥ ነው ያላችሁ። እስኪ በዚህ መንግስት ውስጥ ካላችሁ ለጌታ እልልታና ጭብጨባ። አንድ ሰባኪ አለ፣ ዶክተር ገመቺስን ታውቁታላችሁ። አንድ ኮርስ ያስተምር ነበርና አንድ ጊዜ እስኪ ባካችሁ ይላል ሲናገር፣ ደገፍ በሉና አሜን በሉ ይላል። ብዙ ጊዜ ስብከቱ ላይ እንደሱ ይላል። የሰማችሁ ሰዎች ካላችሁ እስኪ ደገፍ በሉና አሜን በሉ ይላል። ምን ማለት መሰላችሁ? በቃ በጌታ ላይ trust ማለት ነው። እፎይ ለማለት ከፈለጋችሁ ነገ በምትሰሩት ስራ ላይ እያሰባችሁ trust አታድርጉ። ዛሬ ባለው ለዘላለም በሚኖረው ጌታ። አሜን ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሰላምና ብልጽግና የሚሰጥ መንግስት፣ በዚህ በወደቀው ዓለም ላይ ጸንቶ የሚቆም መንግስት። የማን መንግስት? እስኪ ሁላችሁ ንገሩኝ። የእግዚአብሔር መንግስት። በዚህ በወደቀው ዓለም ላይ ምንም እኔ አሁን ከዚህ በኋላ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ብላችሁ ተስፋ የምታደርጉበት ነገር በሌለው ዓለም ላይ ጸንቶ የሚቆም፣ ለዘላለም የሚያኖር፣ ክብር ለኢየሱስ ይሁን። ይሄ መንግስት ነው። እግዚአብሔር የተባረከ። በዚህ መንግስት ውስጥ መግባት፣ በአጠቃላይ ወደ እርሱ መንግስት ለመግባት ለመውረስ መፈለግ ማለት ነው። መንግስቱን እሹ የሚለው ቃል ይሄን ወደዚህ መንግስት ውስጥ ለመግባት ፍላጎትን ማሳየት፣ ሌትና ቀን መትጋት። ብዙ ጊዜ ነግሬያችኋለሁ። ክርስትና በአንድ እሑድ የሚሰራ ስራ አይደለም። እወቁላችሁ። አንድ እሑድ በምታደርጉት ነገር በምንም ተአምር መንፈሳዊ ነገርን ማሳደግ አይቻልም። አይቻልም፣ አይቻልም። ሌትና ቀን መፈለግ ያስፈልጋል። ከዚህ ቃል ጋር ሌትና ቀን መጣበቅ ያስፈልጋል። ከዚህ እውነት ጋር መጣበቅ ያስፈልጋል። የእግዚአብሔርን ቃል research ማድረግ ያስፈልጋል። ካልሆነ በስተቀር በምንም ታምር food ምንድን ነው የሚባለው? Spoon feeding ነው የሚሆነው። ፓስተሩ መጥቶ እዚህ እሑድ እሑድ የሚረጨው spoon feeding ነው። አሁን የምናገረው ነገር spoon feeding ነው። ከውቅያኖስ ላይ በጭልፋ እንደ መቅዳት እንደማለት ነው። No፣ መንፈሳዊ ህይወት day after day፣ ሁል ጊዜ አብረን።
ጋራ፣ ስንበላ ስንጠጣ፣ እህቶቻችን እንጀራ ሲጋግሩ ከጌታ ጋር። አንድ ሴትዮ ነበሩ፣ ባላገር ናቸው። አንድ ጊዜ ሲናገሩ የሰማሁት አለ። እንጀራ ሲጋግሩ ጠላት ሆይ እንደዚህ እርር በል ይላሉ። ምንድን ነው ይሄ? ምንድን ነው የሚባለው? ይሄ ጨርቁ ምንድን ነው የሚባለው? ማሰሻው፣ አዎ፣ በማሰሻው እያሰሱ እንደዚህ ያለ ጠላት ሆይ ድብን በል፣ ድብን። በሁሉ ቦታ ላይ ጌታን ማሰብ ማለት ነው። ሰው እንጀራን እየጋገረ ድብን በል ማለት መንፈሳዊ ወጥ እየሰራ ከጌታ ጋር፣ ቢዝነስ እየሰራ ከጌታ ጋር።
አሜን።
ወይስ ቢዝነስ ሲሰራ አንድ ሰው ወይም አንድ ነገር እየሰራ አንተ ቆሻሻ ንፍጣም አህያ ቆሻሻ አንተ ብሎ ምናምን እያልክ እዚህ ደግሞ እሑድ መጥተህ ክብር ይገባል የእኛ አምላክ ብትል የአንተን አምልኮ እግዚአብሔር እውር ነው የሚለው። እውር፣ ይሄ blind offering ነው። በ24 ሰዓት ውስጥ ተቀድሰህ እንድትኖርለት በዚህ መንግስት ውስጥ አለምንም ድርድር ገብተሃል። 24 ሰዓት አንተ የማንም አይደለም፣ የጌታ ነው።
አሜን።
ይህን ማሰብ ያስፈልጋል። ሁልጊዜ ማሰብ ያስፈልጋል። በየትኛውም ጊዜ ከጌታ ጋር ልንኖርለት እግዚአብሔር ይፈልጋል። ስለዚህ ቁጥሩ አማኞች ከሁሉ ነገር በፊት የእግዚአብሔርን መንግስትና ጽድቁን እንዲሹ የሚያነሳሳ ክፍል ነው። ያው ያለው ነገር ከላይ የተጠቀሱትን አንብቤላችኋል። ግን ማሰሪያው ግን ከሁሉም በላይ ሰው ትኩረት ሊሰጥበት፣ attention ሊሰጥበት፣ በጣም prominent የሆነ፣ በጣም significant የሆነ የእግዚአብሔር መንግስት ጉዳይ ነው። ይሄ እሹ የሚለው፣ seek የሚለው ግስ ነው። ግሱ አንድ ነገርን ለማግኘት ሲባል ሳያቋርጡ በሚፈለገው ነገር ላይ መመሰጥን or devoted መሆንን፣ ብርቱ ጥረትንና ትጋትን ማድረግን ያመላክታል። አያችሁ፣ የእግዚአብሔር መንግስት ጉዳይ በብዙ ውጊያ፣ በብዙ ትግል፣ በብዙ መስዋዕትነት እንጂ ዝም ብሎ እንደ ሆነ ወደ እግዚአብሔር መንግስት መግባት አይቻልም። አይቻልም። ትጋት ይጠይቃል። ለሰው ልጅ ደግሞ የከበረው ሀብቱ ትጋቱ ነው የሚለው መጽሐፍ ቅዱስ። ያልተጋ ሰው፣ ከእግዚአብሔር ጋር ያልተስማማ ሰው በምንም ተአምር ወደ እግዚአብሔር መንግስት smooth ይሄዳል ብሎ ማሰብ አይቻልም። ማሰብ ጥሩ ነው የሚሆነው። እንደነ እስጢፋኖስ ማለት ነው። ባለፈው እንደተነጋገርን እንደነ ዳንኤል፣ መርዶክዮስ፣ ኤልያስ፣ ዳንኤል፣ ጓደኞቹ፣ አስቴር፣ ዮሴፍን ከብርቱ ፈቃደኝነት ጋር የእምነትን ተጋድሎ እንዴት አድርጎ እንደጠየቃቸው ማወቅ ትችላላችሁ። ስለዚህ ይህ ከሁሉ በላይ ታላቅ ዋጋ ያለው ከዓለም ሀብት ጋር፣ የዓለም ሀብት ጠቅላላ ቢደመር፣ ሰማችሁኝ? ከእግዚአብሔር መንግስት ጋር ሊነጻጸር
አይችልም። አሜን።
ምን አይነት ትልቅ መንግስት ውስጥ እንዳላችሁ እወቁ ማለት ነው። አይኖቻችሁ ከተከፈቱላችሁ ይህን መንግስት ማየት ትችላላችሁ። ተመልከቱ፣ በዓለም ላይ ያለ ትሪሊየን፣ ከዛ ቀጥሎ ደግሞ ያለው ቢሆን የእግዚአብሔር መንግስት ከሱ ይበልጣል።
አሜን።
አይነጻጸርም ማለት ነው።
ሃሌሉያ። አሜን።
ስለዚህ በመጀመሪያ እግዚአብሔርን ጽድቅ ማየት፣ መንግስቱን መፈለግ ተገቢ ነው። እግዚአብሔር አምላካችን በቆሎስያስ ምዕራፍ 1 ቁጥር 13 ላይ እንደተጻፈው እርሱ ከጨለማው አገዛዝ፣ look፣ ከነበርንበት ማንነት ማለት ነው። ከጨለማው አገዛዝ ወይም መንግስት ምን አደረገን? አወጣን።
አሜን።
የወጣ ህዝብ አወጣን። ምን አደረገን? ታደገን።
አሜን።
ከዛ በሚወደው ልጁ መንግስት፣ ወደሚወደው ወደ ልጁ መንግስት ምን አደረገን? አሸጋገረን።
አሜን።
አያችሁ፣ transform ሆነ። ከዚህኛው መንግስት ወደዚህኛው መንግስት በተከፈለው በልጁ በኢየሱስ ክርስቶስ መስዋዕትነት ምክንያት we are transformed።
አሜን። አሜን። Yes. አሜን።
ግን በቀላሉ አይደለም፣ ዋጋ ተከፍሏል።
Yes.
ይህን ዋጋ መርሳት እግዚአብሔር ቅር ከሚለው ነገር አንዱ ምን እንደሆነ ልንገራችሁ፣ ውለታ ነው የሚረሳበት ሰው አይወድም። በአንድያ ልጁ የተወራረደበት መንግስት ስለሆነ በዚህ ጉዳይ ላይ እግዚአብሔር ያደረገላችሁን ውለታ ረስታችሁ በራሳችሁ መንገድ የምታውጠነጥኑ ሰዎች ካላችሁ እግዚአብሔር ዝም ቢል አንድ ቀን ከተነሳባችሁ አለቀ። የሰበሰብከው ሁሉ እፍ እንደሚልበት ማወቅ ጥሩ ነው። እግዚአብሔር ሊሰራ ከፈለገ መንገዱ ብዙ ነው። God has delivered us ይላል from the power of darkness and conveyed us into the kingdom of the Son of His love። በእንግሊዝኛ ደስ ይለኛል። አያችሁ፣ into the kingdom of the Son of His love። ስለዚህ በዚህ ዓለም ካሉ መንግስታት ሁሉ ወደ እግዚአብሔር መንግስት admitted መሆን መፍለስን ነው የሚያሳየን። መንግስት ውስጥ መግባት ማለት ከዚህኛው ወደዚህኛው መፍለስ ነው። ስለሆነም ልዩ ሕግና መመሪያ ወዳለው መንግስት ወደዚህ መጽሐፍ ቅዱስ ውስጥ መግባት ማለት ነው።
አሜን።
ለመንግስቱ መመሪያ የሆን ዘንድ የተሰጠን constitution ይሄ ነው።
አሜን።
የማይሰረዝ፣ የማይደለስ፣ በሁሉ ዘንድ ተቀባይነት ሊኖረው የሚገባ መንግስት፣ ከዘመናት ዘመናት እያቋረጠ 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 የመጣ የእግዚአብሔር መንግስት መመሪያ ወደዚህ መመሪያ ውስጥ ገብተናል።
አሜን።
ስለዚህ የኔና የእናንተ የህይወታችን road map እዚህ ውስጥ አለ።
አሜን።
ሌላ ትንቢት አያስፈልገንም። ሌላ መገለጥ አያስፈልገንም። ልዩ ወደሆነ ህዝብ፣ community፣ ወደ እግዚአብሔር ቤተ ክርስቲያን የተሸጋገረ መንግስት ውስጥ ገብተናል።
አሜን።
ለዚህ ህይወት፣ ለዚህ መንግስት ቅድሚያ የምንሰጥበት ህይወት ያስፈልገናል። ወገኖቼ፣ መጽሐፍ ቅዱስ ገና ሲጀምር ይገርመኛል። See how the Bible opens. በመጀመሪያ እግዚአብሔር ብሎ ነው የሚጀምረው። መጨረሻ ላይ ራእይ መጨረሻ 2 ላይ ደግሞ ስትሄዱ በአራት ነጥብ የተዘጋች ቃል አለች። ምንድን ነው የምትለው? አሜን። Look፣ እንደ መጽሐፍ ቅዱስ እንኳ ስንመረምርና ስናጠና ይሄን እናገኛለን። በመጀመሪያ እግዚአብሔር።
አሜን።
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 ብዙ ጥያቄ አላችሁ አይደል? ብዙ ፍላጎት አላችሁ አይደል? እግዚአብሔር እንዲያደርግላችሁ የምትፈልጉት እየለመናችሁት ያለ ነገር አለ። ለሰው ያልነገራችሁት ብዙ ሚስጥር አለ አይደል? ለጌታ ብቻ ሾክ ያላችሁት ነገር የለም? አለ እኮ። ለዚህ ሁሉ መልስ፣ አጣዳፊ መልስ ለማግኘት አንድና አንድ መፍትሄ ብቻ ነው ያለው። እሱም ከእግዚአብሔር ጋር መስማማት
አሜን። አሜን።
እንጂ ለእግዚአብሔር የሚሳነው ነገር
የለም። አሜን።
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 የለም፣ በቃ የለም። ይህንን ማመን ያስፈልገናል። ስለዚህ በተመሳሳይ ሁኔታ ህይወታችን የሚከፈተው በመንግስቱ ወግና ደንብ ሊሆን ይችላል እያልኳችሁ ነው። የእኛ የህይወት ስርዓትና ወግ ደንቡ መከፈት ያለበት በዚህ ስርዓት እንዳለበት ያሳየናል።
አሜን።
በማቴዎስ ምዕራፍ 5 3 እና ቁጥር 10 ላይ ምን ይላል? የእግዚአብሔር መንግስት ጉዳይ የተራራው ስብከት ዋና አጀንዳ ነው። ዋና አጀንዳ ነው። ዛሬም ይህ አጀንዳ የቤተ ክርስቲያን ተልእኮ አጀንዳ ሊሆን ያስፈልጋል። ስለዚህ ስሙኝ ሁላችሁ። ስለዚህ ኑሯችን እንደ ዜጋና፣ እንደ የትኛው ዜጋ? እንደ ሰማያዊ ዜጋና ስሙኝ፣ ኑሯችን እንደ ጸደቀ ሰው ባህሪ ሁል ጊዜ ለመኖር አጥብቀን በነፍሳችን ልንወራረድ ያስፈልጋል።
አሜን።
አያችሁ? ስለዚህ ኑሯችን፣ የትኛው እንቅስቃሴያችን እንደ ጸደቀ ሰው፣ ዜግነቱ ሰማያዊ እንደሆነ ሰው ልንኖር አግባብነት አለው። የእኛ እና በክርስቶስ መካከል ያለው ልዩነት ሰዎች እስኪያውቁልን ድረስ፣ እነዚህ የክርስቶስ ኢየሱስ ደቀ መዛሙርቶች ናቸው እስክንባል ድረስ በፍቅራችንም መታወቅ አለብን። እርስ በርስ በመጋመዳችንም መታወቅ አለብን። ከዚህ ውጭ ልንሆን አይገባም። በነፍሳችን ልንወራረድ ያስፈልጋል። በመጀመሪያ የእግዚአብሔርን መንግስት፣ ከዛ ጽድቁን። ጽድቁን ይላል። Righteousness ምን ማለት ነው? የጨረስኩ ምን ማለት ነው? What does righteousness means? ምን ማለት ነው? እሱን ማወቅ ያስፈልጋል። ይሄ የባህሪ ማንነት ነው የሚያሳየው። ይሄ በጽድቅና በቅድስና መኖራችን የሚያሳየው የባህሪያችንን ነው። የእግዚአብሔር መንግስት ምን እንደሚመስል፣ ደንቡ ምን እንደሚመስል፣ ወጉ ምን አየን። የእኛ responsibility እንደ ዜጋ፣ እንደ ጸደቀ ሰው ለመኖር ስንንቀሳቀስ እግዚአብሔር የሰጠን የራሱ የሆነ መመሪያ አለ። የኤፌሶን መጽሐፍ 6ቱን ምዕራፍ ስትመለከቱ ከ1 እስከ 3 የእግዚአብሔርን ባህሪያቶች፣ እግዚአብሔር ለቤተ ክርስቲያን፣ እግዚአብሔር ለሰው ልጆች የሰራውን ስራ በሙሉ እና ከምዕራፍ 4 ጀምሮ ደግሞ እስከ 6 ድረስ ያለው እኔና ከእናንተ የሚጠበቀውን ነገር ነው። እንግዲህ responsibility እና accountability ሁልጊዜ አብሮ ነው የሚሄዱት ብላችሁ ለዛ ነው። የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። ይህ ማሰብ ጥሩ ነው። የባህሪ ትክክለኛነት ነው የሚያሳየው። Righteousness የሚለው ቃል እሱን ነው የሚያሳየው። Upright vertical position፣ horizontal position፣ ከእግዚአብሔር ጋር ከሰዎች ጋር ያለን አንድነታችንና ህብረታችን ለዚህ ወሳኝ ነው። አእምሯችን ንጹህ ይሁን፣ ልባችን ንጹህ ይሁን፣ እግራችን ንጹህ ይሁን። በምንገባበት ቤት ሁሉ ሰላም ለእናንተ ይሁን እንጂ እከሌና እከሌን የሚያጣምድ፣ የሚያዋርድ፣ እንደዛ እንደዛ የሚያደርግ ነገር በጭራሽ ከእንደዚህ አይነት ዜጋ ከሆነ ሰው አይጠበቅም፣ አይጠበቅም። መስፍኔ እኔ ቤት ሲመጣ ሰላም ፓስተር ግርማ ለአንተና ለቤተሰብህ ብሎ እግዚአብሔር ያደረገለትን፣ እግዚአብሔር የሰራውን፣ የሚያስበውን፣ ራእዩን share እንዲያደርገኝ ነው እንጂ እኔ መስፍኔ ቤት ገብቼ።